ችግር በመንስኤና በመፍትሄ መካከል ያለ ጉዳይ ነው። ከችግሩ በላይ ሊታሰብበት ይገባል ተብሎ የሚታመነው ችግሩ ላይ ያደረሰው ጉዳይ ነው። ችግሩ ላይ ያደረሰው ጉዳይ ደግሞ መንስኤው ነው። ስለዚህ የብቸኝነትን መንስኤ ነው የምናነሳው። ሌላው የብቸኝነትን መንስኤ የሚባለው ባየነው በሰማነው ወይም ባነበብነው ነገር ተጽዕኖ ውስጥ መውደቅ። የሆነ ነገር አይተናል፣ የሆነ ነገር አንብበናል፣ የሆነ ነገር ሰምተናል። ያ ያየነው ያነበብነው የሰማነው ነገር ተጽዕኖ ውስጥ የምንወድቅ ከሆነ በመስቀሉ ስር የነበሩት አይሁድ ነበሩ አይደል? በብዛት ክርስቶስን ሰቅለው በመስቀላቸው እንኳን ያረኩ ማለት ነው። ይሄ መገለልን ብቸኛ መሆናችን በደንብ እድል እየሰጠ ነው የምንሄድ ከሆነ፣ በደንብ አጥብቀን የምንይዘው ከሆነ የሆነ ሰዓት ላይ እኛ የሆነ ቦታ ላይ ነው የሚያደርስ። እንግዲህ ሰርግና ሞት አንድ ነው ማለት የሚባለው። ሙሽራ ሆኖ ሰርጉ ላይ ከጠፋ አንድ ሰው ምን ያህል የፍርሃት ስሜት ውስጥ እንዳለ፣ ከሰዎች ጋር ተቀላቅሎ፣ ከሰዎች ጋር ተቀራርቦ፣ ከሰዎች ጋር መሆን፣ ከሰዎች ጋር መብላት መጠጣትን መፍራት፣ መጸየፍ እኮ አይደል መፍራት።
ባህራንኒ ይቤ ኦ ዘነገደ ባሕር ርኤክዎ ለሚካኤል ወስንኩ ጥይቆቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት እንጠቀምባት ዘንድ ዕድሜ ለንስሐ ይችን ጊዜ ተጨማሪ አድርጎ የሰጠን የአባቶቻችን የእኛም አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሚወዳችሁ ዘላለማዊ የሆነ ተስፋ ያላችሁ ለዚህ የተቀደሰ ዓላማ ከቅርብም ከሩቅም መጥታችሁ በዚህ የተገኛችሁ ሁላችሁ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ቅድመ ዓለም የነበረ ዛሬም ያለ ዓለምንም አሳልፎ ለዘላለም እስከ ዘላለም ድረስ የሚኖር ከፀጉር ቁጥር የበዛው ኃጢአት በደላችንን ያላሰበብን እንደ ሰማይ ከዋክብት እንደ ምድር አሸዋ ጸጋውን አብዝቶ ሳይገባን በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ የሰጠን አምላክና አባታችን እግዚአብሔር ስሙ የተመሰገነ ይሁን። የወላዲት አምላክ የማኅደረ መለኮት የቅድስተ ቅዱሳን የድንግል ማርያም አማላጅነት የሊቀ መላእክት የቅዱስ ሚካኤል ተራዳይነት የሰንበት በረከት በሁላችን ላይ ይደር። በእኔ በደካማ ባሪያው ላይ አድሮ የሚያስተምረን መገለልና ብቸኝነት ከቤተ ክርስቲያን አስተምህሮ አንጻር ወይም ከክርስትና አንጻር እንዴት ነው ልንረዳ የሚገባው የሚለውን ሐሳብ ነው የምናነሳው። የምንጠቀምበት የመጽሐፍ ቅዱስ ክፍል አንድ ወቅት እግዚአብሔር ለአገልግሎት የጠራውን አንድ አገልጋይ ከሱ በፊት የነበሩትን እየጠቀሰ ወደፊት የሚጠብቀው ነገር በዚያ ጉዞ ውስጥ ሁሉ እርሱ ከእርሱ ጋር እንደሆነ አምላካችን እግዚአብሔር የተናገረበትን የመጽሐፍ ቅዱስ ክፍል ነው የምናነሳው። አልጥልህም አልተውህም፣ መጽሐፈ ኢያሱ ምዕራፍ 1 ቁጥር 5። በዚህ ነው የምንነሳው። የምናነሳቸውን ዝርዝር ጉዳዮች ከተመለከትን በኋላ ማሰሪያችንም የምናደርገው መጽሐፍ ቅዱስ ነው። እንዳልኳችሁ በመግቢያ ላይ እዛ ጋር ያሉ ክፍሎች እገሌ የተባለ ፈላስፋ፣ እገሌ የተባለ ሰው፣ በዚህ ዘመን የነበረ እገሌ የተባለ እያሉ ለሚናገሩት ንግግር ማጣፈጫም ማሳመኛም የሚጠቀሙት ያንን ነው። እኛ ደግሞ የቤተ ክርስቲያን ልጆች ስለሆንን እገሌ የተባለው ፈላስፋ፣ እገሌ የተባለው እያልን አንልም። የምንለው መጽሐፍ ቅዱስን ነው። እግዚአብሔር ቃል መጽሐፍ ቅዱስ፣ ቤተ ክርስቲያን፣ ሊቃውንት፣ አባቶች፣ መምህራን፣ ሐዋርያት፣ ነቢያት በዚህ ጉዳይ ዙሪያ እንዲህ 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 ብለው ነበር ነው ብለን መጨረሻ ላይ ትምህርቱን እንድናስር የምናደርገው። በትምህርቱ ላይ የምናነሳቸው አምስት ጉዳዮች አሉ። እንዳልኳችሁ ጊዜያችን በበቃን ልክና መጠን። የመጀመሪያው ብቸኝነት ምንድን ነው? እንዴት ነው የምንረዳው? አሁን እኛ የምናውቀው ነገር እንዳለ ሆኖ እኛ በምናውቀው ላይ ተጨማሪ የማናውቅ እንድናውቅ እንሆናለን። የምናውቅ ደግሞ በምናውቀው ላይ ተጨማሪ ነገር ነው። ምናልባት መጀመሪያችን ላይሆን ይችላል በዚህ ጉዳይ ዙሪያ ስንሰማ በዚህ ጉዳይ ዙሪያ ያለውን ነገር ማለት ነው። ስለዚህ ምንድን ነው ብቸኝነት? ለምን ቀጥሎ የምናነሳቸው ጉዳዮች በደንብ እንዲብራሩ ሁላችንም ጋር ደርሶ እንዲገባን መጀመር ያለብን ከዚህ ነው። ለምሳሌ ስለ ጾም ማስተማር ሲፈለግ መጀመር አለበት ተብሎ የሚታሰበው እስከ 10 ሰዓት ጹሙ፣ አሳ አትብሉ አትብሉ፣ ቅቤ ብሉ አትብሉ፣ እንደዚህ አድርጉ አታድርጉ፣ ስገዱ፣ ንስሐ ግቡ ከሚለው በላይ መጀመሪያ በደንብ ሰው ጋር መድረስ ያለበት ምንድን ነው? ጾም ማለት ምን ማለት እንደሆነ በደንብ ይግባው። ስለዚህ ልክ እንደዛው የምናነሳው ጉዳይ ስለ ብቸኝነት ስለሆነ ብቸኝነት ምንድን ነው? ከዚህ እንጀምራለን። እናስከትልና የብቸኝነት መንስኤው ምንድን ነው? አንድ ነገር ዝም ብሎ ድንገት አይመጣም። የሆነ የሚነሳበት ነጥብ የሚነሳበት ምክንያት አለ። ስለዚህ ያንን መንስኤ የተወሰኑትን እናያለን። ከዚያ በኋላ የብቸኝነት ችግሩና መዘዞቹን ደግሞ እናያለን። በጎ ነገር መጥፎ ነገርም ሲመጣ ብቻውን አይመጣም። አስከትሎ የሚመጣው ብዙ ነገር ስላለ፣ ስለዚህ የብቸኝነት ችግሮችና መዘዛቸውን እናነሳለን። አራተኛ ላይ ሰዎች ብቸኝነትን ለምንድን ነው የሚፈልጉት? አሁን ብቸኝነትን እንደ ደዌ መቁጠር፣ ብቸኝነትን እንደ ሕመም አድርጎ ማሰብ ተገቢ ነው ብዬ አላስብም። ምክንያቱም በኋላ ከምናነሳው ነገር አንጻር አሃ ለካ በዚህ አይነትም መታየት ይገባዋል፣ ለካ እንደዚህ ይህንን ጉዳይም ለካስ መረዳት ነበረብን። ስለዚህ በእንደዚህ አይነት አስተሳሰብ ውስጥ ሆነው በብቸኝነት የተቀመጡ ያሉ ሰዎች ለካ ልክ ናቸው ብለን እንድናስብ የሚያስችለን ነገር እናነሳለን። መጨረሻ ላይ በብቸኝነት መፍትሄ እንደ እግዚአብሔር ቃል ምን ይመስላል? ብቸኝነትን በተመለከተ ቤተ ክርስቲያን እግዚአብሔር ቃል አስተምህሯ ምን ይመስላል የሚሉትን ሀሳቦች እያነሳን እንደ እግዚአብሔር አምላክ ቅዱስና መልካም ፈቃድ አብረን እንቆያለን። እግዚአብሔር አምላክ ከሁላችን ጋር ይሁን። አሜን አትሉ? አሜን ማለት ምን ማለት ነው? ታዲያ ካወቃችሁት ለምንድን ነው የሚጨንቃችሁ? ይጨንቀዋል አለ ብዙ ሰው። እንደምን ዋልክ ሲባል እግዚአብሔር ይመስገን ለማለት ጭንቅ ይለዋል። ሲሰጠው የሆነ ነገር አሜን ብሎ ለመቀበል ይጨንቀዋል። እንደምን አደራችሁ? እግዚአብሔር ስሙ የተመሰገነ ይሁን። ሁል ጊዜ ባካችሁ በቃ እኛ የተፈጠርንበት በስነ ፍጥረት ትርጓሜ ላይ እንስሳትና እጽዋት ለምግበ ሥጋ ለምግበ ነፍስነት፣ ሰውና ደግሞ መላእክት ስሙን ለመቀደስ ክብሩን ለመውረስ ተፈጥረዋል ነው አይደለም ብላ ቤተክርስቲያን አስተማረችን። የእኛ ስራ ይሄ ነው። ሌላ ጉዳይ የለንም። ሌሎቹ ጉዳዮች ተጨማሪ ናቸው። ስለዚህ ባገኘነው አጋጣሚ እግዚአብሔር እንዲመሰገን እድሉን ስናገኝ ማመስገን፣ ከእግዚአብሔር የሚሰጠንን ነገር ደግሞ አሜን ብሎ መቀበልን ወደኋላ ማለት መቻል የለብንም። ለዚህ ነው ቤተክርስቲያን የአሜን ጥቅም ከፍ ስላለ ምን የምትለው አሜን ያሉትን አሜን ብሎ ይቀበልልን፣ አሜን ያሉትን ደግሞ ወደ አሜነ ሥላሴ ይመልስልን የምትለው ለዚህ ነው። አምላካችን እግዚአብሔር ከጉባኤ ጅማሬ እስከ ፍጻሜ እንዳይለየን ቅዱስ ፈቃዱ ይሁንልን። ብቸኝነት ማለት ምን ማለት ነው? አሁን እኛ ስለ ብቸኝነት አሁን መናገር ልንጀምር ነው እያልን አይደለም። አሁን በምናነሳቸው ጉዳይ ውስጥ የምናያቸው፣ የምናነሳቸው፣ የምንዳሰሳቸው ጉዳዮች መጀመሪያችን ላይሆኑ ይችላሉ። ገና በሌላ መንገድም ሀሳቡን እንድንረዳ ነው። በተለይ እኔና እናንተ የምንኖርባት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልዩ የሚያስብላት ነገር ይሄ ነው። አንዱን ጉዳይ እልፍ መምህራን በተለያየ መንገድ ሊያስተምሩ ይችላሉ። ቤተክርስቲያን ችግር የለባትም። የመምህራንም የትርጓሜም ችግር የለባትም። ስለዚህ አሁን የምናነሳውን ነገር ስናነብ፣ ስንሰማ፣ ስናይ ያገኘናቸው አጋጣሚዎች የሆኑ የሰጡን ነገሮች ሊኖሩ ይችላሉ። ከሆነብን ነገር በመነሳት ወይ ሌሎች ሰዎች ላይ በደረሰባቸው ነገር አንጻር የሆነ የሚገባን ነገር አለ። ያን እንዳለ ይዘነው አሁን የምናነሳቸውን ነገሮች ተጨማሪ እናደርገው። ብቸኝነት ማለት ከሌሎች ሰዎች መራቅ ነው። ቀላሉ ትርጓሜ ከሌሎች ሰዎች መራቅ። አሁን ወደ ምክንያቱ ዝርዝር ወደ ሆነው ጉዳይ በኋላ እንገባለን። ግን ብቸኛ ሆነ ሲባል አንድ ሰው ብቸኛ ሆነች፣ ብቸኛ ሆኖ ሲባል ራቁ፣ ተገለሉ ማለት ነው። ሁለተኛው ብቸኛ መሆን ማለት ማንንም አለመቅረብ ነው። ማንንም ዘመድ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ማንንም አለመቅረብ ነው ብቸኝነት ማለት። ሶስተኛው ወደ ሰዎችን መቅረብ መቀላቀልን መጥላት። እንዲህ ያለባቸው ሰዎች አሉ። እንግዲህ ምክንያታቸውን የምናውቀው እኛ አይደለን፣ ልንገምት ነው የምንችለው። የሆነ ሰው የሆነ ነገር ሲሆን ለመገመት እንችላለን፣ እርግጠኛ ሆነን ለመናገር ግን አንችልም። ግን እንዲህ ያሉ ሰዎች አሉ። ወደ ሰዎች መቅረብ መቀላቀልን የሚጠሉ ሰዎች አሉ። በፍጹም የማይወዱ ኑ የሆነ ቦታ እንሂድ፣ እዚህ ቦታ እኮ እንዲህ አለ፣ ጉባኤ አለ፣ ሰርግ አለ፣ ድግስ አለ፣ እንደዚህ አለ ሲባሉ በፍጹም ደግሞ የሚያንቀጠቅጣቸው ሰዎች አሉ። ምክንያቱም በኋላ ላይ እናነሳዋለን። አሁን እኛ ብቸኝነት የሚለውን ነው define እያደረግን እያብራራን እየተረጎምን ያለ ነው። ሌላው ደግሞ ብቸኝነት ማለት እነዚህን ካደረጉ የሆነ ነገር እንደሚሆኑ የሚያስቡ ሰዎች ናቸው። እንዲህ የሚያስቡ ሰዎች ናቸው ብቸኝነትን ምርጫ ብቸኝነት ሲባል እንደዚህ ካደረግኩኝ የሆነ ነገር ሆናለሁ ብሎ ማሰብ ነው። ከነገሌ ጋር ከሆንኩኝ፣ ከነገሌት ጋር ከሆንኩ፣ እዚህ ቦታ ላይ ከሄድኩ፣ እዚህ ቦታ ላይ ከተገኘው እንዲህ ሆናለሁ ብሎ ማሰብ። ሌላው ብቸኝነት ማለት ከላይ የተዘረዘሩትን ድርጊት አይደለም ማሰብ፣ አይደለም ማድረግ፣ ማሰብን መጥላት፣ በድርጊት መለወጥ አይደለም ከሰዎች ጋር መሆን፣ ከሰዎች ጋር መገናኘት፣ ሰዎች ባሉበት ቦታ ላይ መገኘትን አይደለም ድርጊቱ ሐሳቡ በሐሳቡ የሚጠሉ ሰዎች አሉ። ገና ከሐሳቡ ጀምሮ ማለት ነው። ስለዚህ ብቸኝነትን እንዲህ አድርገን ካየነው እንደ ጊዜያችን ሌሎችን ጉዳዮች ሳናይ ጊዜውን እንዳያመልጠን ነው። ወደ ሁለተኛው እንሄዳለን። ሁለተኛው ጉዳይ ምንድን ነው? የብቸኝነት መጠነኛ መንስኤዎችን ነው የምናነሳው። አሁን በዚህ ጉባኤ ላይ የብቸኝነት መንስኤዎችን እንደው ዘርዝረን እያንዳንዱን ቃል በቃል እንነጋገር ብንል ጊዜ አይበቃል። ለምሳሌ እዚህ ጉባኤ ውስጥ ያላችሁ ሰዎች እንደው አንድ ሶስት አራት የምትሆኑ ሰዎች እንኳን ስጡን ብለን ሐሳብን ብንቀበል እዚህ ጋር ከጻፍነው ብዙ እልፍ እጥፍ ሐሳቦችን ልሰጡን ትችላላችሁ። ግን በተቻለ መጠን ዋና ዋና እንደው የብዙውን ሐሳብ ሰብሰብ አድርጎ ሊገልጽ፣ ሊያስረዳ፣ ሊያብራራ ይችላል የሚባሉ ነገሮችን ነው የምናነሳው። ለዚህ ነው ምን ያልነው የብቸኝነት መጠነኛ መንስኤዎች ብለን የተነሳ መጠነኛ ያለው ለዚህ ነው። ጊዜውም ስለማይበቃን ዘርዝረን መጨረስ ስለማንችል መጠነኛ ነገሮችን እናነሳለን። አስቀድመን ግን መንስኤ የሚለውን ነገር እስኪ በደንብ እንረዳው። መንስኤ ማለት አሁን እኛ ስለ ችግር ነው የምናወራው አይደለም። እዚህ ጉባኤ ላይ እዚህ ቦታ ላይ እንድንሰበሰብ ያደረገን በመገለልና በብቸኝነት ውስጥ ብዙ ሰዎችን እያጣን በዝምታ የምናይ ከሆነ ከእኛም መካከል ከሌላም ቦታ ላይ ሰዎች በዚህ ጉዳይ ሰለባ መሆናቸው አይቀርም። ምንም ላይሆኑ ይችላሉ። በብቸኝነትና በመገለል ግን እስከ መጨረሻው ሊዘልቁ ይችላሉ። ያ ደግሞ በኋላ ውጤቱ ላይ የምናየው ነገር ይኖራል። ስለዚህ ስለ ችግሩ ነው የምናወራው ዋናው ጉዳይ ማለት ነው። ግን ችግሩን በደንብ ሊገባን የሚችለው መንስኤውን ስናውቅ ነው። ችግር ማዕከላዊ ጉዳይ ነው። ችግር በመንስኤና በመፍትሄ መካከል ያለ ጉዳይ ነው። ከችግሩ በላይ ሊታሰብበት ይገባል ተብሎ የሚታመነው ችግሩ ላይ ያደረሰው ጉዳይ ነው። ችግሩ ላይ ያደረሰው ጉዳይ ደግሞ መንስኤው ነው። ስለዚህ የብቸኝነትን መንስኤ ነው የምናነሳው። መንስኤውን ካነሳን ችግሩን በቀላሉ አብላልተን ተረድተን መፍትሄ ላይ ለመድረስ አንቸግርም። ለዚህ ነው ችግር ማዕከላዊ ነው። መነሻው መንስኤ፣ መድረሻው ደግሞ መፍትሄ ነው የሚባለው። ስለዚህ ሁልጊዜ ችግሮችን ለማቃለልና ለመፍታት ከመንስኤ መጀመር አለበት ተብሎ ነው የሚታሰበው። ስለዚህ እኛ የምናነሳው አሁን መንስኤዎቹን ነው ባለን ጊዜ። እግዚአብሔር አምላክ ከሁላችን ጋር ይሁን። የመጀመሪያውን እኔና እናንተ እንደምንግባባበት ቋንቋ እንዳልኳችሁ የመጀመሪያም የመጨረሻም መሄጃውም መድረሻውም መመላለሻውም እንደ ክርስትና እንደ ክርስቶስ አስተምህሮ እንደ ቤተ ክርስቲያን ትምህርት ነው። ግን እኛ አሁን የምንግባባው በዚህ የመጀመሪያው የብቸኝነት መንስኤ ምንድን ነው ብለን ስንል ክርስቲያናዊ ዝለት ነው። ክርስቲያናዊ ዝለት በሚለው ውስጥ ብዙ ሐሳቦች ይቀመጣሉ። ማብራራት ባንችልም እንዲሁ ዝም ብለን በቃል ደረጃ ብናስቀምጠው ጸሎት፣ ጾም፣ ስግደት፣ ንስሐ፣ ቁርባን የአንድ ክርስቲያን የክርስትና መርሆች የሚባሉት እነዚህ አምስቱ ናቸው። አምስቱ ብቻ ናቸው አላልንም። አምስቱ ግን መርሆች ናቸው። ምን? ጸሎት፣ ጾም፣ ስግደት፣ ንስሐ፣ ቁርባን። በእነዚህ ጉዳይ ላይ እኔና እናንተ የቤተ ክርስቲያን ልጆች እንደመሆናችን ዝለት ከመጣ፣ ስንፍና ከመጣ፣ ከቀነስን፣ ትናንት ከነበርንበት ዝቅ ብለን ወርደን ከተገኘን ተጋላጭ የመሆን ዕድላችን ምን ይሆናል? በአንድ ደረጃ ይጨምራል። እኛ እያነሳን ያለነው መንስኤውን ስለሆነ መጀመር ያለብንም እንደ ክርስትናችን እንደ ቤተ ክርስቲያን ልጅነታችን ከዚህ መጀመር ስላለብን ነው። ስለዚህ ክርስቲያናዊ ዝለት አንደኛው ዋነኛው ቀዳሚው መንስኤ ነው።
ወደ ብቸኝነት እንድንገባ፣ ከዚያ በኋላ ደግሞ ከብቸኝነት ጋር ተያይዘው የሚመጡ ተዛማጅ ጉዳዮች ሰለባ እንድንሆን፣ በስተመጨረሻም ደግሞ በጣም አደገኛ የተወሳሰበ critical የሆነ ነገር ላይ ሕይወታችን እንዲደርስ የሚያደርገው ከዚህ ጋር መጀመር ስላለብን አንደኛው ይሄ ነው። ሁለተኛው ከሆነብን ወይም ከሰማነው ነገር አንጻር ማንንም ማመን ስንቸገር ወደ ብቸኝነት የምንገባበት አንደኛው መንስኤ ወይ በእኛ ሕይወት ላይ ወይም ደግሞ በምናውቃቸው ሰዎች ላይ ወይም የማናውቃቸው ግን በሰማነው ታሪክ ላይ ወይ የሆነ ሰው በነገረን ነገር ላይ ሆነን እዚያ ውስጥ የሚፈጥርብን ስሜት አለ። ነጥለን የሚጠቅመንን ነገር ሳንወስድ እንቀርና ሙሉ ለሙሉ ወደ ራሳችን እናመጣውና እኛ ላይ ቢሆንስ እንደው ሆኗል ብለን ብናስብ ወደሚል ድምዳሜ እንደርሳለን። የዛን ሰዓት ምን እንሆናለን? አሁን ላለው ለዚህ ለብቸኝነት ተጋላጭ እንሆናለን። አንደኛው መንስኤ ከሆነብን ወይም ከሰማነው ነገር አንጻር ማንንም ለማመን መቸገር፣ ራሳችንንም ላናምን የምንችልበት ደረጃ ላይ እንደርሳለን። ሌላው የብቸኝነት መንስኤ ምንድን ነው? ሰው የሚቀርበን ሊጠቅመን ሳይሆን ሊጎዳን ወይም ሊጠቀምብን ነው ብሎ የማለት ስሜት ወይም መንፈስ። ሰዎች ወደ እኛ የሚመጡት ለአንድ ጉዳይ አይደለም፣ ሊጎዱን ብቻ አይመጡም። አሁን ለምሳሌ ቅዱሳን መላእክት ወደ ሰዎች የሚላኩባቸው የተለያዩ ምክንያቶች፣ ዓላማዎች አሉ። ግን አሁን ብዙውን ጊዜ የሚነገረው እንደው ለብስራት ነው፣ እኛን ለማዳን ነው፣ እኛን ለመጠበቅ ነው፣ እኛን እንዲህ ለማድረግ ነው ተብሎ ነው የሚነገረው። ግን ጎን ለጎን መዘንጋት የሌለበት በጥፋት ጊዜ አንመለስ ካልን ለመቅሰፍት ለቅጣት መላእክት ይላካሉ። ወደዚህ ወደ ብቸኝነት እንድንገባ ከሚያደርገን ነገር መካከል ደግሞ አንደኛው ሰው የሚቀርበን ሊጠቀምብን ወይም ሊጎዳን ነው ብለን የምናስብ ከሆነ፣ እኛን ሊጠቀምብን ከኛ የሆነ ነገር ፈልጎ ወይም ደግሞ እኛን ጎድቶ በእኛ ላይ ተሸጋግሮ የሆነ ቦታ ሊሄድ ነው ብለን የምናስብ ከሆነ፣ አይ ቢቀርብኝስ፣ ከማንም ጋር ባልገናኝስ፣ ጓደኛ ባይኖረኝስ፣ ከማንም ጋር ባልበላ፣ ባልጠጣ፣ ባልሄድ፣ ባልገባ፣ ባልወጣ የሚል ወደዚያ ወደ ብቸኝነት ነገር ውስጥ እንድንገባ ምክንያት ይሆነናል። ሌላው ደግሞ በወጣትነት ዕድሜ ስንጠጋ፣ ወደ ወጣትነት ዕድሜ ላይ ስንጠጋ ወይም ወጣትነት ዕድሜ ላይ ስንደርስ ብዙ ሰዎች ይህን ነገር ይፈልጉታል። ምክንያታቸውን የሚያውቁት እነሱ ብቻ ናቸው። ወጣትነት ዕድሜ ላይ አይታችሁ ከሆነ ብዙ ሰዎች ብቻቸውን መሆን ነው የሚፈልጉት። በተለይ ደግሞ አሁን 21ኛው መቶ ክፍለ ዘመን ላይ ነን ያለነው፣ የ social media ዘመን ነው። ስለዚህ ወጣትነት ዕድሜ ላይ ያሉ teenager የሚባለው ደረጃ ላይ ያሉትን አይታችኋቸው ከሆነ ስልካቸውን ይከፍታሉ፣ የሆነ social media ላይ ይተከላሉ፣ ጆሮአቸው ላይ earphone ያደርጋሉ። አበቃ። ለነሱ ዓለማቸው ያለው ያ እዛ ጋር በቃ በቅኝ ግዛት ተይዞ ይቆያሉ። ብዙን ጊዜ ነው የምላችሁ፣ ሁሉም ላይ ደግሞ አይደለም። አሁን የምንናገረው እኛ majority ውን የበለጠውን ስናይ እንዲህ ያለ ነገር አለ። ስለዚህ ወደ ወጣትነት ዕድሜ ስንጠጋ ጥንቃቄ ካላደረግን፣ አስቀድመን ልናውቅ የሚገባውን ነገር ካላወቅን፣ በተለይ እንደ ቤተ ክርስቲያን ልጅነታችን ቀረብ ብለን በዚህ ዕድሜያችን ላይ ምንድነው የሚያጋጥመን፣ ይህንን ዕድሜያችን እንዴት ነው ማለፍ ያለብን፣ እንዴት ነው መጠቀም ያለብን የሚለውን ነገር ቀድመን መረዳቱ ከሌለ በዚህ ነገር ውስጥ ሰለባ መሆናችን አይቀርም። በተለይ ደግሞ ለዚህ ለብቸኝነት እንደ ምክንያት የሚገለጸው ምንድነው? የፍቅር ሕይወት ነው። ሰዎች ወደ ፍቅር ሕይወት ሲገቡ ከማንም ጋር ማውራት አይፈልጉም። ይሄ ደግሞ ወጣትነት ዕድሜ ላይ ነው። ብዙ ጊዜ ነው። ሰው በወጣትነት ዕድሜው ብቻ ነው ወደዚህ ሕይወት የሚገባው ተብሎ አይታመንም፣ አይታሰብም፣ አይነገርም። ብዙ ጊዜ ግን ወጣትነት ዕድሜ ላይ ነው ይሄኛው ስሜት በጣም ሚዛን የሚደፋው። ስለዚህ ሌላኛው መንስኤ ይሄ ነው። ቀጣይ የምናነሳው ጉዳይ ደግሞ ለብቸኝነት መንስኤ ተብሎ የሚገለጸው በቤተሰብ አካባቢ የሚፈጠሩ ችግሮች፣ እናት ከአባት፣ ልጅ ከወላጅ፣ እንደዚህ ብቻ ለእኛ ቶሎ ቶሎ የምናገኛቸው ሰዎች ቤተሰቦቻችን ናቸው። እዚያ አካባቢ ላይ የሚፈጠረው ነገር እኛ ላይ የሚያሳድረው አሉታዊ ተጽዕኖ አለ። እኔም ነገ ቤተሰብ ስመሰርት፣ ሴቷም ባል ሳገባ፣ ወንዱም ሚስት ሳገባ፣ ልጅ ስወልድ እንደዚህ ነው የምሆነው፣ ቢቀርብኝስ ማለት ይጀምራል። ባላገባስ፣ የማግባቱ፣ ትዳር የመመሰረቱ፣ ቤተሰብ የመመሰረቱ፣ ልጅ የመውለዱ ጣጣው ይሄ ከሆነ በቃ መልካሙን ነገር እንዳናይ ያደርገናል። እኛ አሁን በዚህ ጉዳይ ላይ የራስ ስንፍና እንዳለ ሆኖ፣ ቀድመን ልናውቅ የሚገባን ነገራችን ያለማወቃችን ውጤት ነው የሚለው ነገር እንዳለ ሆኖ፣ በቤተክርስቲያን ሕግና ስርዓት ያለመኖራችን ውጤት ነው ብለን የምናስበው ነገር እንዳለ ሆኖ፣ በእንደዚህ ያለ ክፉ ሀሳብ ውስጥ እንድንጠመድ የሚያደርገን ባላጋራችን ዲያብሎስ ነው። እኛ የምናምነው ይሄንን። ፈላስፎቹ፣ motivator ኦቹ፣ አነቃቂዎቹ እነሱ በፈለጉት መንገድ በገባቸው መንገድ እንዲህ ያለ ድብርት ውስጥ የገባችሁት፣ እንዲህ ያለ መደበት ውስጥ የገባችሁት፣ እንዲህ ያለ stress ውስጥ የገባችሁት ብለው እነሱ በገባቸው ባነበቡት በተረዱት ያበራሩ። እኛ አሁን የገለጽናቸው ነገሮች እንዳሉ ሆነ ዋናው ግን እንደዚህ ያለ ነገር እንድናስብ ለእንደዚህ ያለ ልክ ላልሆነ ነገር ተጠማጅ እንድንሆን የሚያደርገን ጥንተ ጠላታችን ዲያብሎስ ነው። ስለዚህ ሌላኛው ጉዳይ ምንድን ነው አለን? በቤተሰብ መካከል በሚፈጠር ችግር የምናያቸውን ነገሮች ሁሉ አይ ለበጎ ነው፣ እንዲህ ስለሆኑ ነው፣ እናቴን አባቴ ስላልተረዳት ነው፣ አባቴ እማዬ የምትለውን ነገር ስላልገባው ነው፣ እናትና አባቴ የወንድሜን ሀሳብ ስላልተረዱት ነው፣ እህቴ ምን እያደረገች እንደሆነ ስላልገባቸው ነው ከማለት ይልቅ ወደ አይምሯችን ቶሎ የሚመጣው ምንድን ነው? ጫፍ ላይ ካለን ነው። በተለይ ደግሞ ጫፍ ላይ ካለን ይህ መለየት፣ መገንጠል፣ ብቸኛ መሆን የሚባለው ነገር የምናስብ ከሆነ ያ ምን ያደርግልናል? ይጨምርልናል፣ አቅም ይሆነናል። ወደዚያ ወደ ብቸኝነቱ እንድንገባ አቅም ይሆነናል። አንደኛው ደግሞ ይሄ ነው። ሌላው የብቸኝነት መንስኤ የሚባለው ነገር ላጋጠሙን ችግሮች ብቸኝነት እንደ መፍትሄ መቁጠር ነው። ይሄም ራሱ የቻለ አንድ መንስኤ ነው። ለብቸኝነት እንደ መንስኤ የሚቆጠረው ያጋጠሙንን ችግሮች ለመወጣት ብቸኝነትን መፍትሄ ማድረግ ነው ተጋላጭ የሚያደርገን። እኛ ደግሞ እድለኞች ነን። የተነሳንበትን ኃይለ ቃል በደንብ በኋላ በመጽሐፍ ቅዱስ ስናዋዛው ለምን እንደዛ ብለን ተነሳን የሚለው ነገር በደንብ ይገባናል። መዳረሻችን ያ ስለሆነ፣ ስለዚህ ላጋጠሙን ችግሮች ብቸኝነትን መፍትሄ ወይም ብቸኝነትን ብቻ መፍትሄ አድርጎ ማሰብ፣ ቆይ ከነገሌ ጋር ባወራ፣ ለእግዚአብሔር ብነግረው፣ ብጸልይ፣ እንዲህ ባደርግ የሚሉ መፍትሄዎችን በሙሉ ትተን ወይም ረስተን ወይም ስለነዛ በቂ እውቀት ስለሌለን ለዚህ ችግር ተጋላጭ የሚያደርገን ሌላው ብቸኝነትን እንደ መፍትሄ መቁጠራችን ወይም ደግሞ መቁጠራቸው። ሌላው የብቸኝነትን መንስኤ የሚባለው ባየነው በሰማነው ወይም ባነበብነው ነገር ተጽዕኖ ውስጥ መውደቅ። የሆነ ነገር አይተናል፣ የሆነ ነገር አንብበናል፣ የሆነ ነገር ሰምተናል። ያ ያየነው ያነበብነው የሰማነው ነገር ተጽዕኖ ውስጥ የምንወድቅ ከሆነ፣ በቃ ያ ነገር ልክ ነው ብለን ወደ ማመን ደረጃ ከደረሰ፣ በዚህኛው መንገድ ነው መሄድ ያለብኝ፣ በዚህኛው መንገድ ካልሄድኩኝ እነሱ እንዳሉት የሚፈለገው ደረጃ ላይ አልደርስም በሚል ነገር ውስጥ የምንገባ ከሆነ፣ ያ ነገር በሕይወታችን ላይ ተጽዕኖ ካሳደረ፣ ለምን ብዙ የምናውቃቸው ሰዎች አሉ። ባነበቡት መጽሐፍት፣ በተለይ ይሄ ፍልስፍና መጽሐፍት የሚባሉ መጽሐፍትን የሚያነቡ ሰዎች እግዚአብሔር መድኃኔዓለም ክርስቶስ ረድቷቸው በጊዜ ከዛ ሕይወት ካልወጡ ወይም የሚያወጣቸው እጅ እግዚአብሔር ካላከላቸው ብዙ ሰዎች መጨረሻቸው አያምርም። በቃ ያን የሚያነቡትን ነገር ተግባራዊ ለማድረግ ይሞክራሉ። የሰሙትን ነገር ተግባራዊ ለማድረግ ይሞክራሉ። ያዩትን ነገር ወደ ስራ ለመለወጥ ይሞክራሉ። ያ ደግሞ የሆነ ቦታ ላይ ወስዶ የሆነ ደረጃ ላይ ሊጥላቸው ስለሚችል ማለት ነው። ተስፋ ስንቆርጥ ብቸኝነትን ምርጫ የምናደርገው በነገሮች፣ እነዛ ነገሮች የተባሉት የተወሰኑትን ብናነሳ፣ አንደኛ በስራ፣ በትምህርት፣ በሰው፣ አደገኛው ነገር ደግሞ በእግዚአብሔር። ስራ ሰርቼ ለፍቼ በሰራሁት በለፋሁት ልክ የማገኘው ነገር ምንም ለውጥ ከሌለው፣ ተምሬ በተማርኩት ለትምህርት ዋጋ በከፈልኩት ልክ መድረስ የሚገባኝ ደረጃ ላይ ካልደረስኩ፣ እንደገና ተስፋ የማደርጋቸው የምጠብቃቸው ያግዙኛል፣ ይረዱኛል፣ ይረዱኛል የምላቸው ሰዎች፣ ከምንም በላይ ደግሞ አደገኛው መጥፎ ደግሞ በእግዚአብሔር ላይ ተስፋ መቁረጥ። እግዚአብሔር ተስፋን የሚቀጥል እንጂ ተስፋ የሚቆረጥበት አምላክ አይደለም። ተስፋ መቁረጥ ደግሞ የመጀመሪያ ሞት ነው ይላሉ አባቶቻችን ሲያስተምሩ። ስለዚህ ሌላው የብቸኝነት መንስኤ ነው። በእነዚህ ጉዳዮች ላይ ተስፋ የምንቆርጥ ከሆነ ቆይ እስቲ በሬን ዘግቼ ለብቻዬ ተቀምጬ እስኪ ብቻዬን ሆኜ ሌሎች ነገሮችን ልሞክር ማለት እንጀምራለን። ያ ደግሞ አደገኛ አደገኛነቱ እስከምን ድረስ ነው? በኋላ ውጤቱ ላይ በደንብ የምናየው ይሆናል። ሌላው የምንከተለው ምሳሌ የምናደርገው ሰው ያጣን ሲመስል፣ በተለይ እኔና እናንተ አሁን እንደ ቤተክርስቲያን ልጅነታችን ነውና የምንነጋገረው፣ መልእክት ከሚያስተላልፉ ሰዎች ከሚያስተላልፉት መልእክት ይልቅ ሕይወታቸው ላይ depend እንሆናለን። ከሚሰጡን አገልግሎት ይልቅ ሕይወታቸው ላይ ነው እንትን የምናደርገው፣ ትኩረት የምናደርገው። ዘማሪም ሰባኪም በሉት። ከዛ በኋላ እዚያ ጋር በሚናገረው ልክ እታች ሲወርድ ከቀሚሱ ውጪ ነጠላ ሳይለብስ በመደበኛ ያኗኗር ስርዓት ውስጥ መድረክ ላይ ባለው ስለምንጠብቅ ያ ነገር ሳይሆን ሲቀር ምን ማድረግ እንጀምራለን? በቃ እገሌ እንደዚህ ሆኖ እነ ገሊት እንደዚህ ሆና ማለት እንጀምራለን። ቤተ ክርስቲያን የቀራንዮ ምሳሌ ነች። በመስቀሉ ስር የነበሩት አይሁድ ነበሩ አይደል? በብዛት ክርስቶስን ሰቅለው በመስቀላቸው እንኳን ያረኩ ማለት ነው። ሰቅለውት እንኳን በመስቀሉ ስር በልብሱ ላይ ዕጣ ሲጣጣሉ፣ ጎኑን በጦር ሲወጉት፣ ምራቅ ሲተፉበት፣ ራስህን አድነህ እኛንም አድነን ደግሞ ብሎ ከግራና ቀኝ የተሰቀሉት ሲዘባበቱበት፣ የዛን ያህል ደግሞ አንድ ሰው ደግሞ ነበር። አንድ ሰው ብቻው ዮሐንስ። ዮሐንስ 70 ዘመን ሙሉ አለቀሰ ሲል እኮ ስለ ክርስቶስ ሕማም መከራውን የነበረው በመስቀል ላይ የነበረውን ቆይታ ማንም ሰብኮለት አይደለም፣ በቦታው ስለነበረ ነው። ይሄንን ምንድነው ካነሳነው ነገር ጋር የሚያገናኘው? የምንከተላቸው፣ ምሳሌ የምናደርጋቸው፣ አርአያ የምናደርጋቸው ሰዎች እኛ በምንጠብቀው ተቃራኒ ሆነው ስናገኛቸው ወይም ደግሞ ምሳሌ የምናደርገው፣ አርአያ የምናደርገው፣ የምንከተል፣ ሴቷም እገሊትን ብመስል ወንዱም እገሌን ብመስል ብለን የምንላቸው ሰዎች ስናጣ ቢቀርብኝስ፣ እንዲህ ያለ የተወሳሰበ ነገር ውስጥ ምን አስገባኝ? ለምን ዝም ብዬ የራሴን ሕይወት የራሴን ኑሮ ጥግ ይዤ ብቻዬን ለምን አንኖርም እንላለን። ይህ ግን አደገኛ አደገኛ። ለምን እንደርስበታለን። ሌላው ከጥፋትና አጥፊዎች ጋር ላለመተባበርና ላለመነካካት ሲባል ብቸኝነትን የሚመርጡ ሰዎች አሉ። ይሄም እንደ መንስኤ ነው ብሎ ስለሚያስቡ በስህተት ጎዳና የሚጓዙ፣ በጥፋት መስመር ላይ ያሉ፣ በማይገባና በማይረባ ሕይወት የሚጓዙ ከእነርሱ ጋር ላለመግጠም ሲያስቡ አለመግጠማቸው ልክ ሆኖ ከዚያ ነገር ራሳቸውን ለመጠበቅ የሄዱበት ርቀትና መንገድ ግን ስህተት ነው። ለምን ሰው ሁሉ ንጹሕ ነው፣ ልክ ነው፣ ሰው ሁሉ ኃጥእ ነው፣ በደለኛ ነው ማለት የሚገባ ስላይደል ነገሮችን በሌላ መልኩ ማየት። ስለዚህ እነዚህ አሁን ያነሳናቸው መጠነኛ የሚባሉ ምናልባት በእያንዳንዳችን ሕይወት ውስጥ አልፎ አልፎ ወይም በተደጋጋሚ የሚስተዋሉ በእንዲህ ያለ ምክንያት ገለልተኛ መሆንን፣ ለብቻ መኖርን፣ መደበቅን፣ ከሰዎች ጋር አለመቀላቀልን፣ ከሰዎች ጋር መቀላቀልን መፍራት፣ እንደዚህ አይነት ፎቢያ ያለባቸው ሰዎች አሉ። ሳይንሱ ምን እንደሚለው ባላውቅም ከሰው ጋር መቀላቀል፣ ከሰው ጋር መብላት፣ ከሰው ጋር መጠጣት እኔ በቅርብ የማውቃቸው ሰዎች አሉ። ቤት ቁጭ ብለው ከሆነ ሰው ሲመጣ ነው ይወጣ። አንድ የማውቀው የቅርብ ሰው አለ። የምነግራችሁ እውነት ላይመስላችሁ ይችላል። የሰርግ ዕለት የጠፋ ሰው ነው። የሰርግ ዕለት ጠፋ። ምንድነው ምክንያት? አልወድም፣ ይጨንቀኛል። በቃ የትም አይሄድም። ለምን በቃ አላውቅም። ተፈጥሯዊ የሆነም ችግር ያለባቸው ሰዎች አሉ። በቃ ልክ ሰው ሲገባ ተነስቶ ይወጣል። የትም ማህበራዊ የሆኑ ጉዳዮች ላይ የሉ። የሆነ ነገር ካለ መጣ ብለው ውጥት ነው የሚሉት። በቃ ምን የሆነ የሚፈሩት ነገር አለ። ሲያድግ እዛ ሊደርስ ይችላል ነው የምላችሁ። ይሄ መገለልን ብቸኛ መሆናችን በደንብ እድል እየሰጠ ነው የምንሄድ ከሆነ፣ በደንብ አጥብቀን የምንይዘው ከሆነ የሆነ ሰዓት ላይ እኛ የሆነ ቦታ ላይ ነው የሚያደርስ። እንግዲህ ሰርግና ሞት አንድ ነው ማለት የሚባለው። ሙሽራ ሆኖ ሰርጉ ላይ ከጠፋ አንድ ሰው ምን ያህል የፍርሃት ስሜት ውስጥ እንዳለ፣ ከሰዎች ጋር ተቀላቅሎ፣ ከሰዎች ጋር ተቀራርቦ፣ ከሰዎች ጋር መሆን፣ ከሰዎች ጋር መብላት መጠጣትን መፍራት፣ መጸየፍ እኮ አይደል መፍራት በፍጹም። እና እኔ በግሌም ላወራው ሞክሬ ነበር። የሰጠኝ መልስ ግን ምንድን ነው? በቃ ተፈጥሮ ነው። ምንም ብጸልይም ብጾምም ምንም ባደርግም ሊለቀኝ አይችልም። በቃ እዚህ ድረስ አሳምኖታል ማለት ነው እሱ።
ለክርስትናው ወይም ደግሞ ለእንዲህ ነገር ቅርብ የሆነን እኛ አስተረዳ፣ ሌላው ይረዳል ወይ? አሁን ብቸኝነት የምንለው ነገር እኮ ራስን ከመጉዳት በላይ በሌሎች ሰዎች ላይ የሚያሳድረው እኮ ደግሞ ተጽዕኖ አለ። የሚሰጠን ስም አለ። ምክንያታችንን እኛና መድኃኔዓለም ነው የሚያውቀው ለምን ያንን እንደምንጠላ። አሁን ልክ ነው እያልኳቸው አይደለም፣ ግን አንዳንድ ጊዜ ምክንያታዊ የሆነ ገለልተኝነት፣ ምክንያታዊ የሆነ ብቸኝነት አለ። ሁልጊዜም ባይሆን በሚያስፈልግ ሰዓት ላይ ብቻ መገኘትን ልክ ነው ብለው የሚያምኑ፣ ዝም ብሎ በሆነው ባልሆነው ቦታ እንደው ከሰዎች ጋር መቀመጥ፣ መብላት፣ መውጣት፣ መግባት የሚባለውን ነገር ፈጽሞ የማይወዱ ሰዎች አሉ። ስለዚህ እዚህ ድረስ ነው የሚያደርሰው ነው። እነዚህ አሁን ያነሳናቸው በተወሰነ መጠነኛ የሚባሉ፣ ይሄ ከአንድ ሳር ቤት ላይ አንድ ሰበዝ መዝቶ የማውጣት ያህል፣ ይህንን ጉዳይ ብቻ ብዙ ሰዓት መነጋገር ስለሚቻል፣ ለምን ቅድም እንዳልኳችሁ ችግሩ ላይ ለመድረስ ወይም መፍትሄውን ለማቅለል መንስኤው ላይ ነው በደንብ መሰራት ያለበት። አንድን ሰው በዚህ መልኩ ነው ልናግዘው የምንችለው ተብሎ ስለሚታመን ነው። ሶስተኛው የብቸኝነት ችግርና መዘዛቸው። አሁን ያነሳነው መጀመሪያ ያየነው ብቸኝነት ነው define ያደረግነው። ብቸኝነት ማለት እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ቀጣይ ደግሞ አመጣንና ለብቸኝነት መንስኤ የሚሆኑ ነገሮች በመጠኑ ያለን አየን፣ እግዚአብሔር በገለጠልን። ሶስተኛው የምናነሳው ሐሳብ ደግሞ የብቸኝነት ችግሮችና መዘዛቸው። አሁን ቅድም እንዳልነው ማንኛውም ነገር እንኳን መጥፎ ነገር በጎ ነገርም ይዟቸው የሚመጡ ነገሮች አሉ። ያው በጎ ነገር ይዞት የሚመጣው ነገር አሁን እንደው ከርዕሳችን ያስወጣናል እንጂ ለምሳሌ አባቶቻችን ሲያስተምሩ አሁን ሐምሌ 7 ያከበርነው በዓል አለ። የዛሬ 15 ቀን የአብርሃም ታሪክን ታውቁታላችሁ። አብርሃም እንግዳ ካልመጣ ጾሙን የሚያድር፣ በዚያ በጎነት ውስጥ ግን ሰይጣን ወጥመድ እንደሰራለት፣ 2 ቀን 3 ቀንም ያንን ሳያውቅ ሳይረዳ አብርሃም ጾሙን እንዳደረ፣ አብርሃም የሰራው ስራ በጎነት ነው። ግን በበጎነት ውስጥም ደግሞ ሰይጣን የሚያዘጋጀው ወጥመድ አለ። ስለዚህ ሁሉም ነገር ምን አለው ማለት ነው? ዋጋ ይከፈልበታል። ክፉ ነገርም የሚያስከፍለው ዋጋ አለ። ለበጎ ነገርም የምንከፍለው ዋጋ አለ። እንዲህ አድርገን እንድንረዳው ስለሚገባ ነው። የብቸኝነት ችግሮችና መዘዛቸው ምንድን ነው? ጥቂት ነገሮችን እናንሳ። በዚህ ላይ እግዚአብሔር አምላክ ከሁላችን ጋር ይሁን። የመጀመሪያው በራስ መተማመንን ያሳጣል። ብቸኝነት መፍትሄ ያደረገ ወይም በብቸኝነት መኖርን ምርጫ ያደረገ ሰው self confidence አይኖረው፣ በራስ መተማመን የለውም። ይሄ ማለት ግን ሁሉም አይደለም። አሁን እኛ የበለጠ አሁን ቅዱስ ጳውሎስ ጻድቅ የለም አንድስ እንኳን ብሎ የሚያስተምረው እዛ ጋር ያሉ ክፍሎች ያነሱና ቅዱሳን ያማልዳሉ፣ ጻድቃን ይፈርዳሉ ትላላችሁ። የሐዋርያው ቅዱስ ጳውሎስ ግን ጻድቅ የለም ብሎ ተናግሯል፣ አንድስ እንኳን ብሎ አስተምሯል። ከየት አምጥታችሁ ነው ብለው ሊተቹ ሊያርሙ ይፈልጋል። ቅዱስ ጳውሎስ ያንን ለምን አለ ብለን ብንጠይቅ፣ ሊቃውንትን፣ መጻሕፍትን፣ አባቶችን ብንጠይቅ የሚነግሩን የተሰበከውን ያህል የተነገረውን ያህል ሰዎች ራሳቸውን ለክርስቶስ፣ ለቤተ ክርስቲያን፣ ለክርስትና አልሰጡም ነው። የተዘራውን ያህል አልበቀለም። ሰዎች በሰሙት ልክ አልተለወጡም ነው እንጂ ዓላማው ነቢያትን እየሰደበ፣ ሐዋርያትን እየነቀፈ፣ ቅዱሳንን እየነቀፈ አይደለም ቅዱስ ጳውሎስ። ልክ እንደዚሁ ነው። አሁን እኛ የበለጠውን ነው የምናየው። በብቸኝነት ውስጥ አንደኛው ችግር ወይም ይዞት የሚመጣው መዘዝ ምንድን ነው? በራስ መተማመንን ያሳጣል።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ